ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችን ቆዩ። ሰርጎ ገብ የአማራ ጽንፈኛ ቡድን ታጣቂዎች በሰሜን ሸዋ ሰላሌ ዞን እራ ወረዳ በተለያዩ ቀበሌዎች በፈጸሙት ጥቃት 3 ሰዎች ሲገደሉ ሌሎች በርካቶች መቁሰላቸውን ነዋሪዎች ገለጹ። እንዲሁም በንብረት ላይም ከፍተኛ ጉዳት መድረሱን አክለው ገልጿል። ጥቃቱ አሁንም እንደቀጠለ መሆኑን ነው ነዋሪዎች የገለጹት። ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ቡድን ታጣቂዎች የኦሮሚያን ድንበር ሰርገው በመግባት ሰሞኑን በደራ ወረዳ ነዋሪዎች ላይ ተከታታይ ጥቃት እየፈጸሙ መሆናቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ጥቃቱ በወረዳው በተለያዩ አቅጣጫዎች እየተፈጸመ መሆኑን ነው ነዋሪዎች ያስረዱት። በትናንትናው ዕለት ማለትም ጥቅምት 18 ቀን 2024 በግራኝ መውቆጫ አቅጣጫ በብርጄ ቀበሌ ነዋሪዎች ላይ ታጣቂዎቹ በፈጸሙት ጥቃት ጁሃር ሙሄ የተባለ ሰው ሲገደል ሁለት ሰዎች ደግሞ መቁሰላቸውን ነዋሪዎች ተናግረዋል። በዚሁ ቀበሌ የሰባት ሰዎች መኖሪያ ቤቶች ማቃጠላቸውን አክለዋል። እንዲሁም በጎሎም ወይም አሬሪ አቅጣጫ አህመድ ሀሰን የተባለ ሰው መገደሉን የገለጹት ነዋሪዎች አራት ሰዎች ደግሞ መቁሰላቸውን ተናግረዋል። በተመሳሳይ በትናንትናው ዕለት በብርጄ መንደር አቅጣጫ መብራቴ አያሌው የተባለ ሰው ሲገደል ሌሎች ቆስሏል ሲሉ የወረዳው ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ታጣቂዎቹ በወረዳው ሕዝብ ላይ እያደረሱ ያለው ጥቃት አሁንም ተጠናክሮ መቀጠሉን ምንጮች ገልጸዋል። ይህ ጊዜ የወባ በሽታ ይበልጥ ሊስፋፋ የሚችልበት በመሆኑ ጥንቃቄዎች ማድረግ አስፈላጊ ነው ተባለ። በዘንድሮ የጸደይ ወቅት የወባ ስርጭትን ለመከላከል ሰፊ ስራ እየሰራ መሆኑን የቄለም ወለጋ ዞን የጤና ጥበቃ ቢሮ ገልጿል። በዞኑ የበሽታውን ስርጭት ለመከላከል የአልጋ አጎበር ስርጭት፣ የመድኃኒት አቅርቦትና የኬሚካል ርጭት እየተሰራ መሆኑን የቄለም ወለጋ ዞን ጤና ቢሮ ኃላፊ አቶ ደበላ ብርሃኑ ተናግሯል። በሽታው ከቅርብ ዓመታት ወዲህ በመስፋፋቱ ከፍተኛ ጉዳት መድረሱን ጠቁመው አሁን ያለው ጊዜ ለወባ ትንኝ መራቢያ ምቹ በመሆኑ ሕብረተሰቡ ጥንቃቄ ሊያደርግ ይገባል ብሏል። በቄለም ወለጋና ምዕራብ ወለጋ ዞኖች ስር ያሉ ሁሉም ወረዳዎች የወባ ወረርሽኝ መከሰቱ ይታወቃል። በዚህም ከፍተኛ ጉዳት የደረሰ ሲሆን አሁን ያለበት ወቅትም ለወባ በሽታ መስፋፋት አመቺ ሁኔታን የሚፈጥር በመሆኑ በህብረተሰቡ ላይ የከፋ ጉዳት ሊያደርስ እንደሚችል የዘርፉ ባለሙያዎች አስጠንቅቀዋል። የወባ መራቢያ ቦታዎችን ማስወገድ፣ የአካባቢው ጽዳትና ንጽህና መጠበቅ፣ የታቆሩ ውሃዎችን ሲመለከቱ ለጤና ባለሙያዎች ማሳወቅና ኬሚካል እንዲረጭበት በማድረግ እንዲሁም የአልጋ አጎበርን በአግባቡ በመጠቀም እንደሚያስፈልግ ተናግሯል። ህሙማን የበሽታው ምልክት ሲታይ በፍጥነት ወደ ጤና ተቋም በመሄድ በሽታው ወደ ሌሎች እንዳይዛመት ማድረግ እንደሚገባም አሳስበዋል። መድኃኒት ሲጠቀሙም በጤና ባለሙያዎች ምክር መሰረት መሆን እንዳለበትም ገልጸዋል። የአገው ለፍትህና ለዲሞክራሲ ፓርቲ አባላቱና አመራሮቹ በአማራ ክልላዊ መንግስት እየታሰሩና ታፍነው ደብዛቸው እየጠፋ መሆኑን ገለጸ። ፓርቲው ለኢትዮጵያ ምርጫ ቦርድ፣ ለኢትዮጵያ የሰብአዊ መብት ኮሚሽንና ለኢትዮጵያ ሀገራዊ ምክክር ኮሚሽን በጻፈው ደብዳቤ በአማራ ብሔራዊ ክልላዊ መንግስት በአዊ ዞን ቻግኒ ከተማ አስተዳደር ነዋሪ የሆነው የአገው ለፍትህና ለዲሞክራሲ ፓርቲ የህግና ስነ ስርዓት ጉዳይ ኃላፊ ወይም ማዕከላዊ ስራ አስፈጻሚ አቶ ማናምነው መስፍን በክልሉ መንግስት ትዕዛዝ ሰጪነት ከሚኖርበት መኖሪያ ቤት ጥቅምት 6 ቀን 2017 ከጠዋቱ 12 ሰዓት ገደማ በህገ ወጥና ኢሰብአዊ በሆነ መንገድ ታፍኖ መወሰዱን ገልጿል። አቶ ማናምነው በሰላማዊና ዲሞክራሲያዊ መንገድ ፖለቲካዊ እንቅስቃሴን እያደረገ ያለ የድርጅታችን አመራር ነው ያለው ፓርቲው ታፍኖ ከተወሰደ በኋላ እስካሁን የደረሰበት አለመታወቁን ጠቅሷል። የኢትዮጵያ ብሔራዊ ምርጫ ቦርድ፣ የኢትዮጵያ የሰብአዊ መብት ኮሚሽንና የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ አስፈጻሚያችን ያለበትን ሁኔታ እንዲከታተልና በአስቸኳይ እንዲፈታልን አስፈላጊውን ሁሉ ጥረት እንዲያደርጉ ሲል የአገው ለፍትህና ለዲሞክራሲ ፓርቲ ጠይቋል። በሌላ ዜና በደቡብ ኢትዮጵያ ክልል ጫሞ ሐይቅ ላይ ጀልባ ተገልብጦ 14 ሰዎች የደረሱበት አለመታወቁን የክልሉ ፖሊስ አስታወቀ። በደቡብ ኢትዮጵያ ክልል ኮሬ ዞን አቡሎ አልፍጫ ቀበሌ በጫሞ ሐይቅ ላይ በጀልባ ተሳፍረው ወደ አርባ ምንጭ ሲሻገሩ ከነበሩት 16 ሰዎች 14ቱ የገቡበት አለመታወቁን የጋሞ ዞን ፖሊስ መምሪያ አስታወቀ። ከተሳፋሪዎቹ ውስጥ ሁለቱ በሕይወት መገኘታቸውም ገልጿል። ጥቅምት 7 ቀን 2017 ዓ.ም ከቀኑ 10 ሰዓት ተኩል ላይ ከኮሬ ዞን አቡሎ አልፍጫ 16 ሰዎችን ጭኖ በጫሞ ሐይቅ ሲሻገር የነበረ ጀልባ በመስመጡ ምክንያት ጀልባው ላይ ከነበሩት 14 ሰዎች የገቡበት አለመታወቁንና ሁለቱ በሕይወት መትረፋቸውን የጋሞ ዞን ፖሊስ መምሪያ ሕዝብ ግንኙነትና ገጽታ ግንባታ ዲቪዥን ኃላፊ ኮማንደር ረታ ተክሉ አስረድተዋል። የአደጋው መንስኤ ከጀልባው አቅም በላይ መጫን መሆኑን የገለጹት ኮማንደር ረታ በጥንቃቄ ጉድለት የሚከሰቱ የሐይቅ ላይ ጉዞ በየጊዜው የሰው ሕይወት እየቀጠፈ መሆኑን የጀልባ ተጠቃሚዎችና ባለሀብቶች ጥንቃቄ እንዲያደርጉ አሳስበዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ፖሊስ በአደጋው ምክንያት እስካሁን ያልተገኙ ሰዎች የማፈላለጉን ስራ እያከናወነ መሆኑን ኮማንደር ረታ አስታውቋል። በየጊዜው እየተከሰተ ያለው አደጋ ለመቀነስ በሐይቅ ላይ የጀልባ ጉዞ ጥንቃቄ እንዲደረግ ፖሊስ ማሳሰቡን ከደቡብ ቴሌቪዥን ያገኘነው መረጃ ያሳያል። በመጨረሻ ዜና የኢትዮጵያ ስታቲስቲክስ አገልግሎት የመስከረም ወር የዋጋ ንረት 17.5 መድረሱን አስታወቀ። የመስከረም ወር የዋጋ ንረት ከነሐሴ ወር አንጻር የጨመረው በ0.3 እንደሆነ ተቋሙ ገልጿል። የምግብ ዋጋ ንረት በነሐሴ ወር ከነበረበት 18.8% ወደ 19.6% ያሻቀበ ሲሆን ምግብ ነክ ያልሆኑ ሸቀጦች ዋጋ ንረት ደግሞ በ0.4 ዝቅ ማለቱን የተቋሙ መረጃ ያመላክታል። ተቋሙ ይህን ይበል እንጂ የኑሮ ውድነቱ ከተገለጸው በላይ የከፋ መሆኑ እየተገለጸ ይገኛል። በአሁኑ ወቅት በሀገሪቱ የሚታየው የኑሮ ውድነት ከ30% በላይ ሆኖ መመዝገቡን ዩሬሽያ ሪቪው ሰሞኑን መግለጹ ይታወሳል። በሀገሪቱ በተለይም ከሰሞኑ የነዳጅ ዋጋ ጭማሪ ጋር ተያይዞ ሁኔታው እየተባባሰ መምጣቱ ይነገራል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።